ሰላም ጤና ይስጥልኝ። አብነት እባላለሁ። በ YouTube channel ብቅ ብያለሁ። ዛሬ እንግዲህ አሪፍ ቪዲዮ ላቀርብላችሁ ነው የመጣሁት። ይህም የሎሚ ችግኝ በጓሯችን ኖሮን ከተጎዳብን እንዴት ቤት ውስጥ በሚዘጋጅ ማዳን እንደምንችል ልጠቁማችሁ ነው የመጣሁት ማለት ነው። ስለዚህ ይህን ቪዲዮ እንድትከታተሉ እየጋበዝኳችሁ፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። ቀጥታ ወደ ቪዲዮ እንሂድ። እንግዲህ ይሄ በሽታ በዋነኝነት ፈንገስ፣ ተባይ፣ የውሃ እጥረትና ባክቴሪያ ናቸው ይህንን ፈንገስ ሊያመጡ የሚችሉት ማለት ነው ሎሚው ላይ። ስለዚህ ይህንን ችግኝ ደግሞ ማከም ይኖርብናል። በመጀመሪያም የተበላሸውን ቅጠል በመቁረጥና ማስወገድ፣ በተጨማሪም ይህን ቪዲዮ በመከታተል የተሻሉ ሎሚዎች ወይም ችግኞች እንዲኖሩን ማድመለከቱት እንግዲህ የሚያስፈልጉን ግብአቶች 1 ml ወይም ሚሊ ሊትር የኒም ዘይት ነው። ያ ማለት አንድ የሾርባ ማንኪያ ማለት ነው። አንድ የሾርባ ማንኪያ የምግብ ዘይት እና ደግሞ ግማሽ የሾርባ ማንኪያ ፈሳሽ ሳሙና በ1 ሊትር ውሃ በመቀላቀል ማዋሃድ ይኖርብናል። እነኝን በደንብ ካዋሃድናቸው በኋላ፣ በደንብ አድርገን ከቀላቀልናቸው በኋላ በመርጫ በማድረግ ወይም ደግሞ ሰፋ ያለ እቃ ላይ በማድረግ በቅጠል ልንረጨው እንችላለን። እዛ ችግኙ ላይ፣ ቅጠሉ ላይ ማለት ነው። የተለያዩ መርጫዎች በመጠቀም ችግኙ ላይ፣ ቅጠሉ ላይ እንረጭና እነኛ ተባዮች እንዲወገዱ ማድረግ እንችላለን ማለት ነው። ስለዚህ ከረጨንም በኋላ በደንብ ቅጠሉ ላይ ማዳረስና ለውጡን በመከታተል ይኖርብናል ማለት ነው። ልክ ቪዲዮ ላይ እንደምትመለከቱት እንደዚህ ማለት ነው። እንግዲህ በመርጫ እየረጨን ቅጠሉ ላይ ንጹህ ቅጠል እንዲሆን መርጨት ይኖርብናል ማለት ነው። ልክ እንደዚህ እንደምትመለከቱት ንጹህ ሎሚ ይኖረናል ማለት ነው። ከተባይ የነጻ፣ ከፈንገስ የነጻ፣ ጥሩ ምርት የሚሰጠን፣ ጥሩ የሎሚ ምርት ማግኘት የምንችልበት ችግኝ ይኖረናል ማለት ነው በጓሯችን። ስለዚህ እዚህ ቪዲዮ ላይ የተመለከታችኋቸውን በደንብ ተግባራዊ በማድረግ እንድትጠቀሙ ጋብዛችኋለሁ ማለት ነው። በቀጣይ እንግዲህ የተለያዩ ቪዲዮዎችን በዚህ ቻናል ታገኛላችሁ። ቤተሰብ እንድትሆኑ ጋብዛችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe ማድረግ፣ የደውል ምልክቷን መጫን አትርሱ። Thank you፣ አመሰግናለሁ።